ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሚቀጥለው ሳምንት መጨረሻ ለማድረግ ያቀደው ጠቅላላ ጉባኤ ተቀባይነት የሌለው በመሆኑ ታዛቢ እንደማይልክ የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ቦርዱ ባልደራስ ለማካሄድ ስላቀደው ጠቅላላ ጉባኤ ያስገባውን ሰነድ መርምሮ ሕጉንና የፓርቲውን መተዳደሪያ ደንብ ባለመከተሉ ውድቅ እንዳደረገው ለፓርቲው በጻፈው ደብዳቤ አሳውቋል። ቦርዱ በይፋዊ የፌስቡክ ገጹ ይፋ ባደረገው ይህ ደብዳቤ የፓርቲው ብሔራዊ ምክር ቤት ነሐሴ 15 ቀን መደበኛ ስብሰባውን በማካሄድ ያልተሟሉ የስራ አስፈጻሚ አባላትን ማሟላቱን እንዲሁም መስከረም 29 ጠቅላላ ጉባኤ እንዲደረግ መወሰኑን እንዳሳወቀው አስፍሯል። ይህን ተከትሎም ቦርዱ መስከረም 12 ቀን 2015 ዓ.ም ባካሄደው ስብሰባ ባልደራስ ያስገባቸውን ሰነድ መርምሮ በብሔራዊ ምክር ቤቱ ተላልፈዋል የተባሉ ውሳኔዎችን አለመቀበሉን በደብዳቤው ገልጿል። ለዚህም ያስቀመጠው ምክንያት በፓርቲው መተዳደሪያ ደንብ ምልአተ ጉባኤንና የስራ አስፈጻሚ አባላትን የማጽደቅ ሂደትን በተመለከተ የተቀመጡ ድንጋጌዎች ስለመከበራቸው ማረጋገጫ ወይም ማስረጃ አልቀረበም የሚል ነው። በፓርቲው መተዳደሪያ ደንብ መሰረት በማንኛውም ስብሰባ ከግማሽ በላይ የሆኑ አካላት ከተገኙ ምልአተ ጉባኤ እንደተሟላ የሚቆጠር ሲሆን ለሁለት ተከታታይ ስብሰባዎች ምልአተ ጉባኤ ካልተሟላ ሶስተኛ ስብሰባ ተጠርቶ በተገኙት አባላት ይካሄዳል። ብሔራዊ ምክር ቤቱ 45 ቋሚና 15 ተለዋጭ አባላት እንደሚኖሩትና የጠቅላላ ጉባኤውን መደበኛ፣ ልዩና አስቸኳይ ስብሰባዎች እንደሚጠራ መተዳደሪያ ደንቡ ይደነግጋል። እንደ ቦርዱ ገለጻ በምክር ቤቱ ስብሰባ የተገኙት በቦርዱ እውቅና የተሰጣቸው አባላት 7 ብቻ ሲሆኑ ባልደራስ ያቀረበው ሰነድ አስቀድሞ ሁለት ተከታታይ ስብሰባዎች መጠራታቸውንና በእነዚህም ምልአተ ጉባኤ አለመሟላቱን እንደማያሳይ ገልጿል። በተጨማሪም የጠቅላላ ጉባኤውን ቀን በተመለከተ የተላለፈው ውሳኔ በ12 የብሔራዊ ምክር ቤት አባላት ተደረገ የተባለ በመሆኑና ይህም የፓርቲውን መተዳደሪያ ደንብ ባለመከተሉ ተቀባይነት እንደማያገኝ በመሆኑም ታዛቢ እንደማይልክ ቦርዱ አሳውቋል። የባልደራስ ፓርቲ የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ የምርጫ ቦርድ ደብዳቤ ትላንት እንደደረሳቸው ለቃና ተናግረዋል። ያለ ቦርዱ ታዛቢ ጠቅላላ ጉባኤውን ማድረግ አንችልም ያሉት ዶክተር በቃሉ ቦርዱ ክፍተት ነው ያላቸውን ነገሮች በማስተካከል ጠቅላላ ጉባኤው እንደሚደረግ ጠቅሰዋል። ቦርዱ ሁለቴ ስብሰባ ተጠርቶ ያልመጡበት ቃለ ጉባኤ ይግባልኝ የሚል ጥያቄ እንዳለው የጠቀሱት ዶክተር በቃሉ ይህን በሚቀጥለው ሳምንት መጀመሪያ አስተካክለን ለቦርዱ እናስገባለን ብለዋል። አክለውም ጠቅላላ ጉባኤው የታቀደለት ቀን እንደማይካሄድ ነገር ግን ከአንድ ወይም ሁለት ሳምንት በኋላ እንደሚደረግ ጠቁመዋል። የአዲስ አበባ ፖሊስ ኮሚሽን የኢሬቻ በዓልን ለማክበር ከዛሬ እኩለ ቀን ጀምሮ ለተሽከርካሪ ዝግ ሆነው የሚቆዩትን መንገዶች ይፋ አደረገ። በዚህም መሰረት በዓሉ ተከብሮ እስከሚጠናቀቅ ድረስ ከቦሌ አየር መንገድ፣ ከመገናኛ እንዲሁም ከ4 ኪሎ ወደ መስቀል አደባባይ የሚወስዱ መንገዶች ለተሽከርካሪዎች ዝግ መሆናቸውን ኮሚሽኑ ገልጿል። እንዲሁም በቸርቸር ጎዳና እናት ከጦር ኃይሎች በለገሃር፣ ከጀሞ ወደ ሜክሲኮ እንዲሁም ከቄራ ወደ መስቀል አደባባይ የሚወስዱ መንገዶች ዝግ እንደሚሆኑ ኮሚሽኑ በማህበራዊ የትስስር ገጹ ጠቁሟል። በአዲሱ መንገድ ደግሞ ከቄራ ቂርቆስ፣ ከሳሪስ በጎተራ ወደ መስቀል አደባባይ የሚወስዱ መንገዶች ዝግ ይሆናሉ። በተመሳሳይ ከቦሌ በአትላስ ወደ ቅዱስ ዑራኤል ቤተክርስቲያን፣ ከአዋሬ ወደ ካዛንቺስ፣ ከልደታ በጌጃ ሰፈር በጤና ጥበቃ ወደ መስቀል አደባባይ የሚወስዱ መንገዶችም እንዲሁ ዝግ መሆናቸውን ኮሚሽኑ ጠቅሷል። እንዲሁም ከመርካቶ በጎማ ቁጠባ ወደ አምስተኛና ከመርካቶ በራስ ቲያትር ወደ ጎማ ቁጠባ መስቀል አደባባይ የሚወስዱ መንገዶች ዝግ ይሆናሉ። ኮሚሽኑ በመግለጫው መንገዶቹ ዛሬ ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ ለጊዜው ዝግ እንደሚሆኑ ገልጿል። በተጨማሪም ከዋዜማ እስከ ፕሮግራሙ ፍጻሜ ድረስ በዓሉ በሚከበርበት አካባቢ ለረዥምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ እንደማይቻል አሳስቧል። ኢትዮጵያና ሶማሊያ የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ መንግስት ላይ የጣለውን የጦር መሳሪያ ማዕቀብ እንዲያነሳ ጥሪ አቀረቡ። ሀገራቱ ከዚህ በተጨማሪም በደህንነት ተቋማቶቻቸው መካከል ያለውን ትብብር ለማጠናከርና የደህንነት መረጃ ለመለዋወጥ መስማማታቸውን ዛሬ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ይፋ ያደረገው የሁለቱ ሀገራት የጋራ መግለጫ ያሳያል። የጋራ መግለጫው ይፋ የተደረገው ከረቡዕ ዕለት ጀምሮ በኢትዮጵያ ጉብኝት ሲያደርጉ የቆዩት የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ዛሬ ማለዳ ጉብኝታቸውን አጠናቀው ከመመለሳቸው ቀደም ብሎ ነው። ፕሬዚዳንት ሼክ መሐመድ በቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር የሁለቱ ሀገራት ከፍተኛ ባለስልጣናት በተገኙበት በሁለትዮሽና ሀገራቱ የጋራ ፍላጎት ባላቸው ቀጠናዊ ጉዳዮች ዙሪያ መምከራቸው መገለጹ ይታወሳል። ሶማሊያ ላለፉት 30 ዓመታት ተጥሎባት የቆየው ማዕቀብ እንዲነሳ በተደጋጋሚ ስትጠይቅ መቆየቷ የሚታወስ ሲሆን የሁለቱ ሀገራት የጋራ መግለጫ የሶማሊያ መንግስት የአልሸባብ የሽብር ቡድንን ለመዋጋት ያስችለው ዘንድ በበቂ ሁኔታ ለመታጠቅ ማዕቀቡ እንዲነሳለት ያቀረበውን ጥያቄ ምክር ቤቱ እንዲቀበለው መሪዎቹ መጠየቃቸውን ያሳያል። መሪዎቹ የሁለትዮሽ ግንኙነታቸውን ለማጠናከር እንዲሁም የሽብርተኝነትና አክራሪነት ውጊያ ዘርፍ ለመተባበር መስማማታቸውንም አስታውቀዋል። በተጨማሪም ሀገራቱ የኢትዮጵያ መከላከያ ኃይል ለሶማሊያ ሰላም መረጋጋትና ሀገር ግንባታ ለከፈሉት መስዋዕትነት የክብር እውቅና መስጠታቸው በጋራ መግለጫው ተጠቅሷል። በ1 ሚሊዮን ዶላር ወጪ የተገነባው PCE ቬንቸር ማኒፋክቸሪንግ የቆዳ ውጤቶች ማምረቻ ድርጅት ትናንት ተመረቀ። በ1300 ካሬ ሜትር ላይ ያረፈው ፋብሪካው ቦርሳን ጨምሮ ሌሎች የቆዳ ውጤቶችን በማምረት ሙሉ በሙሉ ለአሜሪካ ገበያ እንደሚያቀርብ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በማህበራዊ የትስስር ገጹ አስፍሯል። ድርጅቱ ለ200 ሰዎች የስራ ዕድል መፍጠር እንደቻለም ተገልጿል። በአዲስ ኢንዱስትሪ መንደር የሚገኘው የቆዳ ውጤቶች ማምረቻው የምረቃ ስነ ስርዓት ላይ የተገኙት የኢንዱስትሪ ሚኒስተር መላኩ አለበል የሀገሪቷን ያልተሰራበትና የአምራች ዘርፉ ለመደገፍ የፖሊሲ ማሻሻያዎች በማከናወን ላይ መሆናቸውን ገልጸዋል። አዲስ ኢንዱስትሪ መንደር በሳሪስ አካባቢ በ8 ሄክታር መሬት ላይ ያረፈ ሲሆን በውስጡም 10 የማምረቻ ሼዶች ሲኖሩት ከ7 በላይ አምራች ድርጅቶች በአልባሳት፣ ጨርቃጨርቅ፣ አውቶሞቲቭና የቆዳና ቆዳ ውጤቶች በማምረት ላይ ተሰማርተዋል። ኢትዮጵያ በ2014 በጀት ዓመት ከቆዳና ቆዳ ውጤቶች ወጪ ንግድ 40.6 ሚሊዮን ዶላር ገቢ አግኝታለች።